ስልክ መስመራችን ላይ አንጋፋውን ሙዚቀኛ ጋብዘናል። የጋበዝንበትን ምክንያት ቀደም ሲል አስተዋውቀናል። ግን መለስ ብለን ርዕሱን እንንገራቸውና ከእንግዳችን ጋር እንጨዋወት።
አዎ፣ አንጋፋው ሙዚቀኛ፣ የሮሃ ባንድ keyboardist እንዲሁም የሙዚቃ አቀናባሪ፣ የሙዚቃ ዘርፎችን የሙዚቃ ማህበራትን በመምራት የሚታወቅ፣ በአገልግሎት ዘመኑም ደግሞ የክብር ዶክትሬት የተሸለመው ጋሽ ዳዊት ይፍሩ ነው አሁን በቀጥታ ስልክ መስመር ላይ የሚገኘው። በዋናነት እንግዲህ ዛሬ የምናወራው ከሱ ጋር በተገናኘ አንድ ጥሩ ነገር ሰምተን ነው። ሙዚቃዊ ከተሰኘ ተቋም ጋር የአሳታሚነት ውል መፈራረሙን ምክንያት በማድረግ ነው የምናወራው። እውቁ አቀናባሪ፣ ፒያኒስት እንዲሁም የሮሃ ባንድ መስራች ዳዊት ይፍሩ ጋር የሙዚቃ አሳታሚነትና ቅጂ ውል በመፈራረማችን ደስ ብሎናል። በቅርብ ቀን የዳዊት ይፍሩን ስራዎች ይዘን እንመጣለን፣ ይጠብቁን ይላል ሙዚቃዊ ለሁሉ አዲስ የላከው መግለጫ። ለማንኛውም ጋሽ ዳዊትን በቀጥታ ስልክ መስመር ላይ አግኝተነዋል። ጤና ይስጥልን ጋሽ ዳዊት።
ጤና ይስጥልኝ፣ እንደምን ናቸው?
አለን አለን ይመስገን። እንዴት ነው?
አለሁ አለሁ፣ ሰላም ነው።
አንድ ደስ የሚል ነገር ነው እንግዲህ የሰማነው። አንተ እንግዲህ ከሮሃ ባንድ ስራ ካቆምክ በኋላ አብዛኛው ሙዚቀኞችን በመርዳት፣ በማስተባበር፣ ማህበር በመምራት ነው አብዛኛውን ጊዜውን ያሳለፍከው። ጥቂት የመድረክና ከኤፍሬም ታምሩ ጋር ሮሃ እንደገና ብላችሁ ከመስራታችሁ ውጪ አብዛኛውን ነገርህን ከሙዚቃው ህይወትህ ሳይሆን ሌሎች ሙዚቀኞችን በመደገፍ ነው እያዋልክ ያለኸውና አሁን የጋሽ ዳዊትን ሙዚቃዎች በድጋሚ የምናጣጠምበት ጊዜ መጥቷል ማለት ይቻላል።
እንግዲህ ይሄ አሁን ያልከው አልበም ወይንም ስራ በ1970 ዓመተ ምህረት ከዳህላክ ባንድ ጋር የሰራሁት ስራ ነው። ይህ ስራ ዋናው ሙዚቃው እኔ ነኝ ያቀናበርኩት፣ የሰራሁትም በኦርጋን ነው። ያጀበኝ ዳህላክ ባንድ ነው። ይሄ ስራ ብዙ ሰው ሳያውቀው ዝም ብሎ ተዳፍኖ ቀርቶ ነበር እና ይህንን ስራ እንደ ቅርስ የሚቆጠር ነው፣ ጥሩ ስራ ነው እና ለምን publish አናደርገውም ብሎ ከሰላም ኢትዮጵያ ጋር ሙዚቃዊ በሚል ድርጅት ውስጥ ሀሳብ አቀረቡልኝ። ይህንን በሚመለከት እኔ እንግዲህ ብዙ የደከምኩበት ስራ ቢሆንም በጊዜው በደንብ አልተደመጠም። እኔም ደግሞ በቃ ወደ ሌላ ስራ ውስጥ ስለገባው ትቼው ነበር እና ይሄን እንግዲህ ተዳፍኖ የቀረ ስራ እንደ ቅርስ የሚቆጠር ስራ ነውና በአዲስ መልክ ሊወጣ ነው ስምምነት የፈጠርነው። በዚህ መልክ እንግዲህ ይሄ ከዚህ የዛሬ እንግዲህ 44 ዓመት ማለት ነው የተሰራው ሙዚቃ አሁን በአዲስ መልክ ሲወጣ ከአሁኑ ሙዚቃዎች ጋር የሚወዳደር ነው ብዬ መቼም ቃሌን ልሰጥ አልችልም። ነገር ግን በዘመኑ የነበሩትን የሙዚቃ አሰራር፣ በዘመኑ የነበሩ የሙዚቃ ሜሎዲዎች እና እንዴት እንደነበሩ እና በዛን ጊዜ የነበሩ ሙዚቀኞች ደግሞ ምን ያህል ጥረት ያሳዩ እንደነበር ለማሳየት ነው። ይህ እንግዲህ የሚጠቅመው ምንድነው? ምንም ጊዜ ቢሆን አንድ ስራ ከሰራ ከሞተ ሞተ ነው። አይ ግን ነፍስ ግን ካለው ምንም 40 ዓመት በኋላ ቢሆን ሊነሳ ይችላል በሚል መንፈስ የተሰራ ነው። እንግዲህ በተለይ የውጭ ሀገር ያሉ ሰዎች ብዙዎቹ ወደውታል። እንግዲህ ለሀገራችን አድማጮችም ደግሞ እንግዲህ ሙዚቃዊ የሚል ድርጅት አቀርባለሁ ብሏል። በሸክላና በሲዲ እንደዚህም በዲጂታል ይቀርባል ተብሎ የታሰበ ነው። እንግዲህ ሲወጣ እንግዲህ ሁላችንም እናዳምጠዋለን ብዬ ተስፋ አደርጋለሁ።
በመሳሪያ ብቻ የተቀነባበረ ወይም instrumental የሚባለው አይነት ሙዚቃ ነው ወይስ ድምፃውያንም አሉበት?
ድምፃዊ የለበትም፣ በ instrumental ብቻ ነው። እዚህ ላይ ትንሽ ለየት የሚያደርገው በዘመኑ እነ ቫዮሊን፣ ቪዮላ የተባሉ መሳሪያዎች እንግዲህ እንደዚህ ለ modern ሙዚቃዎች ውስጥ አይደመጡም ነበር። እነዚህን እንግዲህ ለሙዚቃው ትንሽ color ይሰጡታል በሚል እነዚህ መሳሪያዎች ገብተውበታል። ስለዚህ የዛን ጊዜ መቼም እንግዲህ ለየት ያለ sound ይወጣል ተብሎ የታሰበ ነው።
በአሁኑ ዘመን ደግሞ ሲታሰብ keyboard እንኳን የ string እና የትንፋሽ መሳሪያዎችን በሙሉ ተክተው በሚሰሩበት ዘመን ነው አሁን ያለነው። አሁን እንግዲህ የ acoustic የሆነ sound በማውጣት የተሰራውን ስራ እንደ አዲስ አሁን እንግዲህ promote ልናደርገው እያሰብን ነው።
ይሄ ማለት የቀደመውን ስራ ሙሉ ለሙሉ ድጋሜ መስራት ነው ወይስ መጠነኛ ለውጦች?
የቀደመው ስራ እንዳለ በአዲስ መልክ ማውጣት ነው። ምንም አሁን አዲስ ነገር የሚጨመርበት ነገር የለም። በዛን ጊዜ እንግዲህ መደመጥ የነበረበት አልተደመጠም። እንግዲህ ከ44 ዓመት በኋላ ለሕዝብ ጆሮ ይጥማል ተብሎ ብዙዎች በዚህ ሙያ ላይ የተሰማሩ ሰዎች ስላመኑበት እንግዲህ በአዲስ መልክ እያቀረብ ነው። ስራው ግን የአብዛኛው የሕዝብ ስራ ነው። ስራውም ደግሞ በመድረክ ላይ የተቀረጸው በአንድ ቻናል የተቀረጸ ስራ ነው። ይሄ ለሕዝብ የቀረበውም በ1970 ዓመተ ምህረት።
ሌሎች እንዲህ አይነት ስራዎች የሰራሃቸውንስ በድጋሚ የማውጣት እቅድ አለ? ሌሎች አዳዲስ ስራዎችንም ምናልባት ልታወጣ እንደምትችል ሰምተናልና እስኪ እንደው በቀጣይስ የሚወጣ ነገር ካለ ጋሽ ዳዊት።
ይሄ እንግዲህ የዚህ ሙዚቃ አወጣጥ ነው እንግዲህ የሚወስነው። ተስፋ የሚሰጥ ነገር ከሆነ በአዲስ መልክ ደግሞ ሌላ ነገር ለመስራት እቅዶች አሉ፣ እነዛ ይወጣሉ ብዬ ተስፋ አደርጋለሁ። ነገር ግን ዋና ስራዬ ብዬ የተነሳሁበት ሳይሆን ይሄ ለታሪክ ለማስቀመጥ ተብሎ የተሰራ ስራ ነው።
ሌላ እንግዲህ ከዚህ ከሙዚቃ ማህበራት ዘርፍ መሪነትህም ጋር በተገናኘ መገናኛ ብዙሃን ላይ የሚጫወቱ ስራዎች ወይም ደግሞ ሙዚቃዎች ለባለመብቶች እንዲከፍሉ የማድረግ አሰራር እየተዘረጋ እንደነበር ይታወቃልና እንደው ካገኘንህ አይቀር ምን ደረሰ? አሁን የደረሰበት ነገር አለ ወይ? ባለፈው አመት ጥሩ ተስፋዎች አሉ ተብሎ ነበረ። ዘንድሮስ አዲስ ነገር እንጠብቅ ወይ?
እንግዲህ ይሄ በንድፈ ሀሳብ ደረጃ ስናየው በጣም ቀላል ይመስላል። ሙዚቃ ለንግድ ተግባር ሲውል royalty ይሰበሰብና ለባለመብቱ ይከፈላል የሚል ነው ህጉም የሚለው ይሄ ነው። ይሄንን እንግዲህ እንደዚህ ስንናገረው በጣም ቀላል ይመስላል። በተግባር ግን እናውለው በሚባልበት ጊዜ ግን ብዙ ድካምና ብዙ ስራ ብዙ ገንዘብ የሚጠይቅ ነው እና አሁን ይህ ስራ እየተሰራ ነው። የቅጂና ተዛማጅ መብቶች የጋራ አስተዳደር ማህበር ተመስርቷል። ከሙዚቀኞች ማህበር በተጓዳኝ ይህ ማህበር የሚሰራው ስራ ነው። ይህ ማህበር እንግዲህ እንዲሰራ ከዚህ በፊት የነበሩ ሙዚቃዎች ማን ግጥሙን ጻፈው፣ ማን ዜማውን ጻፈው፣ ማን ዘፈነው፣ ይህንን ያጀበው ሙዚቀኞች እነማን ናቸው፣ ይህንን arrange ያደረገው ማን ነው የሚል ይሄ data በግልጽ መሰብሰብ አለበት። ይህ ካልተሰበሰበ ለማንኛው ከፍለህ ለማንኛው ትተዋለህ የሚለው በጣም ችግር ውስጥ የሚፈጥርብን ይሆናል በማለት አሁን ለጊዜው data በመሰብሰብ ላይ ነው ያለው እና ትክክለኛ ባለመብቱን መለየት ነው። ያ ከተለየ በኋላ ደግሞ ሁለተኛ ደረጃ የሚደረገው ይሄ የሙዚቃ በኤፍኤም በእንትን በቴሌቪዥን የሚያስተላልፉ፣ በሆቴሎች ሙዚቃ የሚያሰሙ፣ በክለቦች ውስጥ እንደዚህ የተሰሩ ስራዎችን ለአድማጭ የሚያቀርቡ ሰዎች ነው የሚመለከታቸው። እነዚህን ሰዎች እንግዲህ ለመጠየቅ ቅድመ ሁናቴዎች አሉ። ስንት ሙዚቃ በቀን ያስተላልፋል? እነዚህ የተላለፉት ሙዚቃዎች እነማን ናቸው? ባለመብቱ ማን ነው የሚለው ተለይቶ ቁጭ ካላለ በስተቀረ ለማስከፈልም የተሰበሰቡንም ገንዘብ ለመክፈል በጣም ያዳግታል። እና አሁን ይህን ስራ ላይ እየሰራን ነው። ጥቂት ጊዜ ይፈጃል ብዬ ተስፋ አደርጋለሁ። ከዛ በኋላ ግን በየትኛውም መስክ የሚሰሙት ሙዚቃዎች ለንግድ ተግባር ሲውሉ royalty ይከፈልባቸዋል። ይሄ royalty ደግሞ ለጥበበኛው በህይወት ቢኖርም ባይኖርም ለባለመብቱ የገንዘብ ይከፈላል የሚል ሀሳብ ላይ ነው እየሰራን ያለ ነው። እንግዲህ ተግባራዊ ሲሆን በተለይ የፈጠራ ስራ ያላቸው ዘመን ተሻጋሪ ስራ የሰሩ ሰዎች ከዚህ ተጠቃሚ ይሆናል ብለን እያሰብን ነው። እንግዲህ አድካሚ ስራ ነው፣ ግን ያው ጀምረነዋል፣ እንጨርሰዋለን።
በተለይ data ውን መሰብሰቡ በጣም አስቸጋሪ ይመስላል።
ይመስላል፣ ግን የተጀመረ ነገር አለ። ተስፋ የሚሰጡ ነገሮች አሉ። እንሄድበታለን። እንግዲህ የሁሉ 40 ዓመት በሙሉ ምንም ያልተጠቀሙ ሰዎች አሁን አንድ አመት እና 2 አመት ሲቀረው ተቻኩለን ምንም የምናደርገው ነገር የለም እና ይደርሳል። ነገም የተሻለ ጊዜ ይሆናል ብለን ተስፋ በማድረግ እንተገብረዋለን። ይህ ግን በተለይ የዚህ ውጤት ተጠቃሚ የሚሆኑት የሚቀጥለው ትውልድ ነው ብዬ ነው ተስፋ የማደርገው። የኛ ልጅ ልጆች የዚህ ተጠቃሚ ይሆናሉ። የዛን ጊዜ ሙዚቃ ክብሯን ታገኛለች። በዚህ ስራ የሚተዳደሩ ሰዎችም በቂ ገቢ ይኖራቸዋል ብዬ ተስፋ አደርጋለሁ።
አዲሱ ያንተስ ስራ ማለት በድጋሚ የሚቀርበው ስራ መቼ እንጠብቅ? እንደገና ደግሞ ስያሜም ካለው መጠሪያ ካለውም ብትነግረን።
እንግዲህ እዚህ ደረጃ ላይ አልደረስንም። በቅርብ ጊዜ እንግዲህ በአንድ በ2 ወር ውስጥ ይወጣል የሚል ነው ተስፋ የሰጡኝ። እንግዲህ ይህ ዳር ሲደርስ ግን እንግዲህ ያው officially እናሳውቃለን።
መጠሪያ አልበሙ ይታወቃል ስሙ?
እስካሁን የለው፣ መጠሪያው አልተሰጠውም።
Okay። እሺ ጋሽ ዳዊት ይፍሩ እጅግ እጅግ ከልብ እናመሰግናለን ስለሰጠህን ጊዜ። መልካም ጊዜ እንመኝልሃለን።
እሺ፣ አመሰግናለሁ።